ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ቦታ ላይ ሰላምታዬ ይድረሳችሁ። ዛሬም እንግዲህ እንደ ወትሮ በሌላ ቪዲዮ ብቅ ብያለሁ። ዛሬም ደግሞ ለእናንተ የሚጠቅምን መረጃ ይዤ ቀርቤያለሁ። ዛሬ ስለ ጸጉር ነው የምናወራው። ማለትም ለጸጉር የሚስማሙ ዘይቶችን ነው የምንነጋገረው። ብዙ ቪዲዮ እሰራለሁ በዚህ ጉዳይ ላይ፣ ምክንያቱም የብዙ ሰዎች ጥያቄ ነው። ብዙ ሰው ጸጉር የሚጠቀምበትን ዘይት በአግባቡ ባለመጠቀሙ የተነሳ ዘይቶች ለጸጉር ተስማሚ አይደሉም እስከ ማለት ደረጃ ድረስ የሚደርሱ ሰዎች አሉ። አንዳንዶችም ደግሞ ጸጉራቸው የሚነቃቀልባቸው፣ ቆዳቸው የሚደርቅባቸው ሰዎች አሉ። ነገር ግን የትኛው ዘይት ከየትኛው ዘይት ጋር ተደባልቆ ነው ለጸጉራችን ሊስማማ ወይንም ደግሞ ጥሩ የምንፈልገውን ውጤት ሊያመጣልን የሚችለው የሚለውን ነገር በአግባቡ አይረዱትም እና በመሰላቸው ይቀባሉ። ከዛ በኋላ ውጤቱ ጥሩ ያልሆነ ውጤት ይገኛል። እና እንግዲህ በተከታታይ የምንማረው የትኛውን ዘይት ከየትኛው ጋር ቀላቅለን ብንጠቀም ፀጉራችን የተሻለ ውጤትን ወይንም ደግሞ የምንፈልገውን ውጤት ያገኛል የሚለውን በሰፊው እናያለን። ዛሬ በጣም አጭር ቪዲዮ ነው የምሰራው፣ ግን ደግሞ በጣም ጠቃሚ የሆነ መረጃ ነው። እንግዲህ ለዛሬ ሶስት ዘይቶችን በአንድ ላይ አዋህደን መጠቀም እንችላለን። በጣም ቆንጆ ፀጉር፣ የሚያብረቀርቅ ውበት ያለው፣ ጠንካራ የሆነ፣ የማይሰበር እና የማይሰነጠቅ ፀጉር እንዲኖረን ከፈለግን ሶስት መሰረታዊ የሆኑ ዘይቶችን እንጠቀማለን። እነዚህ ዘይቶች እነማን ናቸው የሚለውን እናያለን። የመጀመሪያው coconut oil ነው ወይም የኮኮናት ዘይት ነው። ሁለተኛው ደግሞ castor oil ነው። ሶስተኛ የ rosemary ዘይት ነው። እነዚህን ዘይቶች ተጠቅመን ምን አይነት ውጤት እናገኛለን የሚለው ደግሞ ቅድም የዘረዘርኳቸውን በጎን ጉዳቶቹ የሚመጡትን ነገሮችን ለማስወገድ እና በተከታይም ፀጉራችን ጥሩና ማራኪ ውበት ያለው ሆኖ እንዲቀጥል የሚያስችል ነው ማለት ነው። ስለዚህ ፀጉር ይበልጥ እንዲያምር፣ በጣም ቆንጆ እንዲሆን፣ በጣም ጥሩ ፀጉር ያለን ውበቱን ጠብቆ እንዲሄድ፣ እንደገናም ደግሞ የተሰባበረ የተጎዳ ፀጉር ደግሞ ያለን ሰዎች ደግሞ ይህንን ነገር ብንጠቀም የበለጠ ጠቃሚ ይሆናል ማለት ነው። ስለዚህ ሶስቱን ዘይቶች እንጠቀማለን ማለት ነው። የምንጠቀመውን መጠኑን አስረዳችኋለሁ። እንዴትስ ነው የምንጠቀመው የሚለውን ነገር በደንብ እንመለከታለን። ብዙ ጊዜ ብዙ YouTuber ኦችም ሲሰሩት፣ የሀበሻ YouTuber ኦች ሲሰሩ ያየሁት የ rosemary ዘይትን ለማግኘት በ olive oil ወይንም ደግሞ በወይራ ዘይት የ rosemary ቅጠል ወይንም የመጥበሻ ቅጠልን ያመጡና እሱን ለ5 ለ6 ደቂቃ ማንቸክቸክ ብለው የሚያስቡ ሰዎች አይቻለሁና እንደዚህ አይነቱ የዘይት አወጣጥ በፍጹም ስህተት ነው። በምንም መልኩ ዘይት ከተንተከተከ የዘይትነቱን መጠንም ጥራትም ያጠፋዋል ማለት ነው። ስለዚህ የተጠቀምንበት ያንን አንተክትከን የተጠቀምንበት ዘይት ጭንቅላታችን ላይ በሚወጣ ጊዜ የመጨረሻ ድርቀትን ያመጣል፣ የፀጉር መርገፍን በሙሉ የሚያስከትል ይሆናል። ስለዚህ የምንጠቀመውን ዘይት በጥንቃቄ ልንጠቀም ይገባል ማለት ነው። ይህንን ለምን አልክ ብላችሁ ብትነግሩኝ፣ ለምሳሌ ብትጠይቁኝ፣ ለምሳሌ የ rosemary ዘይት ለማምረት አንድ የሻይ ማንኪያ የ rosemary ን ዘይት ለማግኘት ቢያንስ 30 ኪሎ የሚመዝን የ rosemary ቅጠል ያስፈልጋል። ስለዚህ የሮዝመሪው ቅጠልን ብዛትን ተመልከቱ። የሚያስገኘው ዘይት ደግሞ አንድ የሻይ ማንኪያ የምታክል ዘይት ናት የምትገኘው፣ ወይንም ደግሞ አንድ የሾርባ ማንኪያ ቢበዛ የምናገኘው፣ ከዛ በላይ አይሰጠንም። 40 ኪሎ ወይንም 30 ኪሎ የሮዝመሪ ቅጠል ተጠቅመን ማለት ነው። በወይራ ዘይት አድርገን ቀንጥሰናት የምንጠቀማት የወይራ ማናት የሮዝመሪ ቅጠል ምን ያህል ዘይት ውስጡ ይኖረዋል የሚለውን ነገር calculate መስራት ነው። ምንም አይነት ዘይት አናገኝም ወደሚለው ነገር መውሰድ እንችላለን። ምክንያቱም ከአንድ ከቀነጠስናት የመጥበሻ ቅጠል ውስጥ የምትመጣ ዘይት በጣም ላይንም የምትታይ አይደለችም። ስለዚህ ከ30 ኪሎ ይህን ያክል ዘይት ነው የሚገኘው ካልኳችሁ በቀላሉ የምታንቸከችኩት የወይራ ማነው የመጥበሻ ቅጠል የሚሰጣችሁ የዘይት አይነት የለም። የሚሆነው ምንድን ነው? ስናንተከትከው የመጥበሻውን ቅጠል ቃና ይይዛል ወይንም ጠረኑን ይይዛል። ከዛ ውጪ የሚያመጣ ነገር የለም። አንደኛ የወይራ ዘይቱ ራሱ ተንተክትኳል፣ ከጥቅም ውጪ ሆኗል። ምክንያቱም ዘይቶች ከተንተከተኩ ዋጋ እንደሌላቸው በጣም ብዙ ጊዜ ተደጋግመን ነግረናል። ከዛም ባሻገር ደግሞ አምጥተን ጭንቅላታችን ላይ ስናውለው ደግሞ immediately ፀጉራችንን ይነቃቅላል፣ ያበላሸዋል። ስለዚህ እንደነዚህ አይነት አካሄዶች ያለ እውቀት የሚደረጉ ነገር ስለሆኑ እየተጠቀማችሁም ጥቅም አገኝበታለሁ ብላችሁ የተጠቀማችሁ ሰዎች ጥንቃቄ እንድታደርጉ ያስፈልጋል ነው። በሁለተኛ ደረጃ የሮዝመሪ ቅጠል በራሱ ለፀጉር ቆንጆ ነው። ቅጠሉን አድርቆ ፈጭቶ በ almond sweet oil ወይንም ደግሞ በ coconut፣ coconut ብዙ ጊዜ ስለሚረጋ ለእንደዚህ አይነት ስራ ያስቸግራል እና በ almond sweet oil የበለጠ ብንጠቀመው እጅግ በጣም ማራኪ ነው። በተለይ አሁን ልክ በሙቀቱ በዚህ ጊዜ ላይ coconut oil መርጋት አይችልም። ስለማይረጋ ይህንን method መጠቀም እንችላለን ማለት ነው። ግን በ almond sweet oil ክረምትም ላይ ሊሆን ይችላል፣ በየትኛውም ጊዜ almond sweet oil ላይ የተፈጨውን የመጥበሻ ቅጠል ውስጡ አድርገን ለ15 ቀን አሽገን ብናስቀምጠውና ከዛ በኋላ አጥልለን ፀጉራችንን ብንጠቀም ውጤት እናገኝበታለን። ከዛኛው ይልቅ አንቸክችከን ከተጠቀምንበት ይልቅ ማለት ነው። ስለዚህ ይህንኛውን መንገድ መጠቀም ከቅጠሉ የምናገኘውን ጥቅም በቀላሉ ልናገኝ እንችላለን። ከተንተከተከ ግን ጥቅም ስለማይሰጥ ማለት ነው። ስለዚህ የዘይት አጠቃቀምን በትክክል በተለይም ከየትኛው የዘይት አይነት ጋር ይደባለቅ የሚለውን ነገር በትክክል ካላወቅን፣ በመጠንም ካልተረዳን ለፀጉራችን ይህን ያህልም የሚጠቅመን አይሆንም። ስለዚህ እንዴት ነው የምንጠቀመው፣ መጠኑስ ምን ያህል ነው የሚለውን ነገር አሳያችኋለሁ። በቀላሉ coconut፣ castor oil ወይንም የጉሎ ዘይት ወይንም ደግሞ እና የመጥበሻ ቅጠል ዘይት ነው። የመጥበሻ ቅጠል ኦንላይን ላይ አማዞን ላይ eBay ላይ እንዲህ ታገኙታላችሁ። ወይንም ደግሞ natural ቤት ብትሄዱ እንደ ልብ የሚገኝ የዘይት አይነት ነው፣ ግን ውድ ነው። ሆኖም ግን ደግሞ አስፈላጊ ዘይት ነው። በተለይ ፀጉራችሁን ለማስዋብ የምትፈልጉ፣ ጤንነቱን ለመጠበቅ የምትፈልጉ በጣም በጣም ወሳኝ የሆነ የዘይት አይነት ነው እና የግድ ማግኘት አለባችሁ ወደሚለው ነገር እመክራችኋለሁ ማለት ነው። ምክንያቱም በውስጡ የያዘው element ፀጉራችን እንደገና እንዲነሳ፣ እንዲያድግ፣ ስሩ እንዲበረታታ የሚያደርግ ነው። የሚያነቃቃ ሁለት ተፈላጊ ንጥረ ነገሮች በውስጡ ስለያዘ የግድ አስፈላጊ ነው ለፀጉር እድገት ማለት ነው። ብዙ ትልልቅ ኮስሞቲክሶች የሮዝመሪ ቅጠልን ለዚህ ዓላማ የሮዝመሪ ቅጠልን ዘይት ይጠቀማሉና የግድ ማግኘት አለባችሁ ማለት ነው ይህንን ውህድ ለመስራት። ሌላው castor oil ነው። Castor oil በነገራችን ላይ castor oil ን የምንጠቀመው በጣም essential ስለሆነ አይደለም፣ በጣም አስፈላጊ ዘይት ነው በሚል እሳቤ አይደለም። የትኛውም ቦታ ላይ ጥናትን ብትመለከቱ የፀጉርን እንደሚያፋፋ፣ ፀጉርን እንደሚያሳድግ የተጠቀሰ ጥናትና ምርምር የለውም፣ ብዙ የለውም፣ መፈለግ ትችላላችሁ። ሆኖም ግን በተለምዶ castor oil ዘይት ብዙ ሰዎች ፀጉርን ያፋፋል፣ ያሳድጋል የሚል እምነት ስላላቸው በዛ ይዘው የሚጠቀሙ ሰዎች አሉ። ግን ደግሞ castor oil ወይንም የጉሎ ዘይት ለብዙ መድኃኒትነት ይሰራበታል። በመድኃኒትነት መልክ በተለይ ከድርቀት ጋር ከምናምን ከተያያዘ ነገሮች ጋር ይሰጣል የዚህ የ castor ወይንም የጉሎ ዘይት በፋርማሲ ደረጃ። ሆኖም ግን ለፀጉራችን እውነት የተባለውን ውጤት ነው የሚያመጣው የሚለው ነገር በአብዛኛው የሚታመንበት በፀጉራችን ቆዳ ላይ ያለውን እርጥበት አምቆ እንዲይዝልን ለማስቻል የምንጠቀምበት ብቻ ነው። አሁንም በዚህ ድብልቅ ውስጥ የምንጠቀመው ለዚህ ዓላማ እንዲውል ብቻ አድርገን ነው። ምክንያቱም Castor oil ወይንም የጉሎ ዘይት በምንቀባበት ጊዜ፣ እንደ ልብ አድርገን በምንቀባበት ጊዜ በባህሪው ጄል ነው። ጄል ባህሪ ስላለው የፀጉር ቆዳዎችን የመድፈን አቅም አለው እና ራስ ምታት፣ የአይን ማቃጠል፣ ሌሎች ሌሎችንም ነገሮችን እንድናይ ያደርገናል እና በጣም ይህን ያህልም በብዙ እንድንቀባው የሚመከር የዘይት አይነት አይደለም። ግን ደግሞ በጥቂቱ የሰውነት የቆዳችንን እርጥበት evaporate አድርጎ እንዳይወጣብን እንዲያለሰልስ ለተወሰነ ደቂቃ ስለሚያስፈልገን ለእነዚህ ዘይቶች እገዛ እንጠቀምበታለን። ግን essential አይደለም። ባይኖርም ችግር የለውም። ለምሳሌ የ coconut oil ኡን እና የ rosemary ውን ብቻ መጠቀምም ይቻላል። በበቂ ሁኔታ ያንን አገልግሎቱን እናገኛለን። Castor ኡን ግን የምንጠቀመው እንደነገርኳችሁ ትንሽ እርጥበቱን አምቆ እንዲይዝልን ለዛች ለምንፈልገው ደቂቃ ለዛ ዓላማ ነው የምንጠቀመው። ስለዚህ መጠኑ እጅግ በጣም ባነሰ ሁኔታ ነው የምንጠቀመው። እሱም ምን ያህል ነው? ለአንድ በዛ ላለ ፀጉር ለመጠቀም የሚያስፈልገው የመጀመሪያው ማሳጅ ለማድረግ ነው። የውስጥ ቆዳችንን ስለሆነ ፀጉሩን እያሰብን አይደለም የምንጠቀመው። ስለዚህ ምንድን ነው የምናደርገው? የመጀመሪያው ነገር ፀጉራችንን በሻምፖ በደንብ አድርገን እናጥበዋለን። የመጀመሪያ አንድ ዙር ነው የምናጥበው። አንድ ዙር እናጥበውና በፎጣችን ካደረቅን በኋላ ብዙ ሰዓት መቆየት የለበትም። እርጥበቱን የቆዳ እርጥበቱ መልቀቅ የለበትም፣ ድርቅ ማለት የለበትም ቆዳ። ስለዚህ ፀጉራችንን በፎጣ ካደራረቅን በኋላ እየከፈልን ነው ዘይቱን የምንቀባው። ስለዚህ እንዴት ነው የምናደርገው? አንድ የሻይ ማንኪያ እናመጣለን። በሷ ግማሽ ግማሽ የምትሆን የጉሎ ዘይቱን እንጠቀማለን ማለት ነው። ግማሽ የሻይ ማንኪያ ማለት ነው። እሱን እንጠቀማለን። Castor oil ኡን እንደየፀጉራችን ብዛት ወይንም ደግሞ እንደ ጭንቅላታችን ትልቅነት እና ማነስ እናንተ መመጠን ትችላላችሁ። ግን መነሻ አንድ የሾርባ ማንኪያ የቀለጠ ፈሳሽ የሆነ የኮኮናት ዘይትን እንጠቀማለን። የ rosemary ውን ግን አንዳንዶቹ ጠብታ በጠብታ መልክ የተዘጋጁ ስለሆኑ በጠብታው 3 ጠብታ በቂ ነው። ከሌላችሁ ደግሞ normal በብልቃጥ ብቻ ደግሞ ካለች ጠብታ የማያደርግ ከሆነ ግማሽ የሻይ ማንኪያ እናደርግና በደንብ አድርገን እናዋህዳቸዋለን። በደንብ ለረጅም ሰዓት በደንብ መዋሃድ አለበት። በደንብ አድርገን ካዋሃድን በኋላ እንደነገርኳችሁ ታጥቦ የተዘጋጀው ፀጉራችን ላይ ውስጡን በደንብ አድርገን ማሳጅ እናደርጓለን። በደንብ ቆንጆ ማሳጅ በጣም እስኪሰማን ድረስ በሙሉ በሙሉ ማሳጅ እናደርግና ፀጉራችንን እዛው ላይ ጠቅልለን፣ አጭርም ከሆነ ደግሞ ሸፍነን እናስቀምጠዋለን። ለ30 ወይንም 40 ደቂቃ ያክል ብቻ ይቆያል ማለት ነው። ከዛ በኋላ በደንብ አድርገን ፀጉራችንን ሙልጭ አድርገን እናጥብና በ conditioner አስተካክለን ማዘጋጀት ነው። በቃ ሌላ ነገር ምንም ነገር የምንጠቀመው ነገር የለም። በምንም አይነት ግን ፀጉር ቅባት ተቀብቶ ለረጅም ሰዓት ከዚህ ከተጠቀሰው ደቂቃ በላይ መቆየት የለበትም ዘይት እዛ ላይ። ስለዚህ በደንብ አድርገን ሙልጭ አድርገን እናጥባለን። ምናልባት ፀጉሩን ለማዋዝ ወዛም እንዲሆን ከፈለጋችሁ ከውጭ በኩል መጠቀም ይቻላል። ቆዳችሁ ላይ ግን ዘይት መኖር በፍጹም የለበትም። ከ30 ከ40 ደቂቃ በላይ ዘይት እዛ ላይ መቆየት የለበትም። በሚቆይበት ጊዜ አየር እንደ ልብ ስለማይዘዋወር፣ የቆዳ ቀዳዳዎች ስለሚደፈኑ የሴሎች መሞት ይከሰት ይችላል። የዛን ጊዜ የመፈርፈር፣ ፎሮፎር የማምጣት፣ የመነቃቀል፣ ፀጉር relax ማድረጉን ትቶ የመሰንጠቅ እንደዚህ አይነት ነገሮችን ሊያስከትል ስለሚችል ዘይት በዚህን ያክል ጊዜ መቆየት የለበትም የሚለውን እጅግ በጣም ልታሰምሩበት ይገባል። የ rosemary ዘይት በጣም በዋነኛነት አስፈላጊ የሚሆነው ቅድም እንደነገርኳችሁ ለማነቃቃት ነው። በተለይ የፀጉር የእድገቱን ሁኔታ የሚያነቃቁ ሆርሞኖችን የበለጠ ለማነቃቃት እንዲያስችልና በተለይም የፀጉር መርገፍንና መሰንጠቅን መድረቅን የሚያስወግድ ላስቲክ እንዲሆን የማድረግ አቅም ስላለው ነው የ rosemary ን የምንጠቀመው። ስለዚህ እነዚህን ውህዶች በትክክል አዋህደን ከተጠቀምን የፀጉር መርገፍ የሚባል ነገር ታሪክ ይሆናል ማለት ነው። ታሪክ ይሆናል። በጣም በጥሩ ሁኔታ ፀጉራችን ቆንጆ ያማረ ወዛም silky የሆነ ፀጉር እናገኛለን ማለት ነው። ስለዚህ ይህንን ውህድ ብትጠቀሙ ውጤታማ ትሆናላችሁ የሚል የመጀመሪያ ውህድ ይሆናል ማለት ነው። በሚቀጥለው ቪዲዮ ላይ ደግሞ ሌሎች ዘይቶችን ቀላቅለን እንዴት ከፎሮፎር መገላገል እንዳለብን ይዤ እመጣለሁ ማለት ነው። በተከታታይ እንሰራለን እንደዚህ አይነት ዘይቶችን ከየትኛው ዘይት ጋር እንቀላቅላለን የሚለው። ስለዚህ የሚጠቅማችሁ ከሆነ share አድርጉት፣ like አድርጉት። እጅግ አድርጌ አመሰግናለሁ። መልካም ጊዜ። በሰላም እስከማገኛችሁ በሌላ ቪዲዮ ባላችሁበት ቦታ ላይ ጤና ይስጣችሁ።